በአዲስ አበባ ከተማም ሆነ እንደ ሀገር የሚታየውን የኑሮ ውድነት ለማቃለልና የምርቶችን ዋጋ ጭማሪ ለማስተካከል የከተማ አስተዳደሩ የተለያዩ እርምጃዎችን እየወሰደ ይገኛል። ለዚህም የግብርናና የፋብሪካ ምርቶችን ከማቅረብም ባሻገር የምርቶቹን ግብይት ለማስተካከል መሰረታዊ ፍጆታ ምርቶችን ጨምሮ የአትክልትና ፍራፍሬ ምርቶችን ለማገበያየት በከተማዋ የተለያዩ ቦታዎች መለየታቸውን የከተማዋ ንግድ ቢሮ አስታውቋል። የአዲስ አበባ ከተማ ንግድ ቢሮ ኃላፊ አቶ አደም ኑሪ በሰጡት መግለጫ ነጋዴና ሸማቹን የሚያገናኙ 20 ቦታዎች ተለይተው ስራ ሊጀምሩ መሆናቸውን ገልጸዋል። ከ20ዎቹ መካከል አምስቱ የገበያ ቦታዎች እሁድ ጥቅምት 21 2014 ዓ.ም ለግብይት ክፍት ሆነው አገልግሎት እንደሚሰጡ ጠቁመዋል።
እየተመረቱ ያሉ የግብርና ምርቶችን እንዲሁም በተለያዩ ፋብሪካዎች የሚቀነባበሩ ምርቶችን እነዚህን ወደ ቀጥታ ወደ ገበያው የሚገናኙበትን መንገድ ማመቻቸት ይጠይቃል። የእሁድ ገበያ ወይም የ Sunday market አንዱ ተደራሽ ከምናደርግባቸው፣ የአቅርቦት ሰንሰለቱን ከምናሳጥርባቸው መንገዶች ዋነኛው አድርገን ወስደነዋል። በዚህ ረገድ በከተማችን ለመጀመሪያው ዙር 20 የሚሆኑ ቦታዎች ተለይተዋል። ከነዚህ 20 ቦታዎች ደግሞ በ21/02/2014 ለሙከራ ትግበራ የሚሆኑ አምስት ቦታዎች ተለይተዋል።
የተለዩት ቦታዎች ለህብረተሰቡ ለትራንስፖርት ምቹ የሆኑና ከፍተኛ የህዝብ እንቅስቃሴ ያላቸው ቦታዎች መሆናቸውንም ኃላፊው ተናግረዋል።
እነዚህ አምስት ቦታዎች የተለዩበት መስፈርት አንደኛው ለትራንስፖርት ተደራሽነት ያላቸው አመችነት መሰረት አድርገን ነው። ሁለት የህዝብ እንቅስቃሴ ስለሚበዛባቸው ነው። ስለዚህ እነዚህን ዋነኛ መስፈርቶች አድርገን ቦታዎች ለይተናል። እነዚህ ቦታዎች አንዱ የመገናኛ አካባቢ የሚገኘው ቦታ ነው። ሁለተኛው ፒያሳ አካባቢ የሚገኝ ቦታ ነው። ሶስተኛው ሜክሲኮ አደባባዩ አጠገብ የሚገኝ ቦታ ነው። አራተኛው ቃሊቲ መናኸሪያ የሚገኝ ቦታ ነው። አምስተኛ ጀሞ 67 ቁጥር ማዞሪያ የሚገኝ ቦታዎች ናቸው። ቅድም ባልኩት መስፈርት እነዚህ ቦታዎች ተመራጭ ተደርገው የመጀመሪያው ሙከራ ትግበራ የምንተገብርባቸው ይሆናል ማለት ነው።
በእነዚህ ቅዳሜና እሁድ የግብይት ቦታዎች የሚቀርቡ ምርቶች አስፈላጊ የሆኑ የግብርናና የፋብሪካ ምርቶች መሆናቸውን ነው አቶ አደም የገለጹት።
በዋናነት የምግብ ምርት፣ ለምግብ ፍጆታ የሚቀርቡ ምርቶችን ታሳቢ ያደረገ ምርቶች ናቸው የሚቀርቡት። በግብርና ምርቶቹ ረገድ በ semi processed የሆኑ የጤፍ ዱቄት፣ የስንዴ ዱቄት እንዲሁም የባልትና ውጤቶች ይቀርባሉ። እንዲሁ ደግሞ በጥሬው process ሳይደረጉ የሚቀርቡ ጥራጥሬና እህሎች ይኖራሉ ማለት ነው።
በተመረጡት ቦታዎች በሚካሄደው ግብይት ህብረተሰቡ ምርቶቹን በተመጣጣኝ ዋጋ እንደሚያገኝ ያስታወቀው ቢሮው በገበያውም ከኦሮሚያ ክልል የመጡ አምራቾች፣ የአዲስ አበባ ነጋዴዎችና በዘርፉ የሚሰሩ አካላት እንደሚሳተፉም አስታውቋል።